ሰላም የተወደዳችሁ YouTube channel ቤተሰቦች፣ በዛሬ ቪዲዮ በቀን 13,000 የኢትዮጵያ ብር እንዴት መስራት እንደቻለን ነግራችኋለሁ። እንደምታዩት የገባው trade Euro NASD ነበር። Sell position ነበር ያዝነው። ከ take profit 1 እስከ take profit 5 ድረስ target አስቀምጬ ነበር እና all TP smash አድርገናል። 1:5 risk reward ያለውን trade ነበር የወሰድነው እና እንደምታዩት እዚህ ጋር ቪዲዮ withdraw አድርጌ ነበር። እና በዛሬ ቪዲዮ ምን አይቼ ይህንን trade እንደገባው እና ይህንን trade ደግሞ ከመግባቴ በፊት ለቴሌግራም private channel ቤተሰቦች signal ኡን ሰጥቼ ነበር። አብረን ከቴሌግራም private channel ቤተሰቦች ጋር አብረን ነው profit ያደረግነው። እና market ኡን አሁን ከ higher time frame ተነስቼ analyze አድርጌ ምን አይቼ ይህንን trade እንደገባው እና risk ኣችሁን እንዴት manage ማድረግ እንዳለባችሁ፣ take profit level ኦችን የቱ ጋር ማስቀመጥ እንዳለባችሁ እና stop loss የቱ ጋር ማስቀመጥ እንዳለባችሁ እነግራችኋለሁ። ሌላው master class ኡን መቀላቀል የምትፈልጉ በዚህኛው username አናግሩን። Free signal የምትፈልጉ ደግሞ በዚህኛው username አናግሩን። ለዚህ የ YouTube channel አዲስ ከሆናችሁ subscribe አድርጉኝ። Subscriber ኦች ደግሞ ሁላችሁም ይህን ቪዲዮ like አድርጉ። Last ቪዲዮ ላይ በጠየቁት ጥያቄ ትክክለኛው መልስ በትክክለኛው ጊዜ የመለሰው username ይሄኛው ነው እና የዛሬውን ጥያቄ ደግሞ የሆነ ቦታ ጥያቄውን አስቀምጥላችኋለሁ።
Okay guys፣ እዚህ ጋር እንደምታዩት Euro NASD የገባሁትን trade ምን አይቼ እንደገባው breakdown ልስራላችሁ። እዚህ ጋር እንደምታዩት 30 minutes ላይ ይህንን ይመስላል። እዚህ ጋር እንደምታዩት take profit 54 pips እና risk ኡ 16 pips risk ያለው እና ይህም ማለት 1:5 risk reward ያለውን trade ነበር የገባሁት። በዚህ trade ብዙዎቻችሁ profit አድርጋችኋል። ምክንያቱም ቴሌግራም private channel ላይ signal ሰጥቼ ነበር። እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት Euro NASD sell now ብዬ entry point እዚህ ጋር 1.80463 ላይ enter አድርጉና stop loss ኣችሁን 1.80632 ላይ አስቀምጡ ብዬ ነበር። እዚህ ጋርም በ analyze ሰጥቻችሁ ነበር signal ኡን እና ይህንን ይመስላል። እዚህ ጋር ወደ take profit level ሲጠጋ ነበር እና እዚህ ጋር እንደምታዩት take profit 1 hit ካደረገ በኋላ ነው። እዚህ ጋርም profit share ያደረኩላቸው ፎቶ ነው እና ይኸው እዚህ ጋርም እንደምታዩት take profit 2 hit አድርገናል። እዚህ ጋርም እንደምታዩት take profit 3 hit አድርገን እንደምታዩት market ኡ ወደታች በጣም ብዙ pips ወርዶ እስከ take profit 3 ድረስ መቶልናል እና እዚህ ጋርም እንደምታዩት አድርገናል እና እስከ take profit 5 ማለት ነው። እዚህ ጋር እንደምታዩት ነው ማለት ነው። Market ኡን እስከ take profit 1 እስከ take profit 5 ድረስ ነው ያስቀመጥኩት። እንደምታዩት በየ10 10 pips ኡ ራቅ ራቅ አድርጌ ነበር ያስቀመጥኩት። እዚህ ጋር እንደምታዩት ደግሞ ከአራተኛው ወደ አምስተኛው የሚሄደው take profit በጣም ብዙ almost 20 ምናምን pips ነው እና ይህንን ይመስላል የገባው trade እና ምን አይቼ እንደገባው ይህንን trade breakdown ልስራላችሁ ማለት ነው። Okay፣ በመጀመሪያ ወደ higher time frame እንሄዳለን። Okay, sorry፣ እዚህ ጋር ከዚህ በፊት የገባው trade ነበር። በዚህኛው supply zone የተነሳ የገባው trade ነው እና አሁን ሁሉንም አጥፍቼ ከእንደገና ላስምርላችሁ። Okay፣ እዚህ ጋር 1 hour ላይ ስንሄድ እዚህ ጋር ያለ ከሁሉም በላይ ያለ አንድ supply zone አለ። እዚህ ጋር እንደምታዩት ማለት ነው supply zone አለ እና already ይህንም mitigate የሆነ supply zone ነው እና እዚህ ጋር መጥቶ ድጋሚ mitigate አድርጎታል እንደምታዩት ማለት ነው። እና እዚህ ጋር mitigate እንዳደረገው እዚህ ጋር ደግሞ እንደምታዩት እዚህ ጋር change of character ፈጥሯል። Higher high, higher low, higher high form ካደረገ በኋላ የዚህን higher low እዚህ ጋር break አድርጓል እንደምታዩት። ከዛ lower low form አደረገ እና retrace አድርጎ ድጋሚ እያለ ነው የወጣው። እና ይህ እዚህ ጋር 1 hour ላይ እዚህ ጋር change of character ፈጥሯል እንበል። እዚህ level ላይ change of character ፈጥሯል። እዚህ ጋር ወደ ላይ break ስላደረገው ነው change of character ፈጠረ የምንለው። እዚህ ጋር break ስላደረገው ወደ ላይ እና የዚህኛው respect የሆነች higher low ነበረች፣ እሷን እዚህ ጋር break አደረገ ማለት ነው። ከዛ change of character ፈጥሯል ማለት ነው። እና እዚህ ጋር ያለች ደግሞ እዚህ ጋር እንደምታዩ supply zone አለች። እዚህ ጋር supply zone አለች። እሷን mitigate ተደርጋለች already። እና እኔ የኛውን የገባሁት ደግሞ እዚህ ጋር ነበር የኛውን trade የገባሁት። ምክንያቱም አንደኛ 1 hour ላይ ያለውን supply zone እዚህ ጋር mitigate አድርጎታል። ከዛ ወደ 30 minute ስንሄድ confirmation አለ፣ አንድ touch አድርጓል። እዚህ ጋር እንደምታዩት እዚህ ድረስ መጥቶ ድጋሚም touch አደረገ እና ድጋሚ እዚህ ጋር ደግሞ እንደምታዩት change of character ፈጥሯል። እዚህ ጋር change of character፣ clear የሆነ change of character ፈጥሯል እና ይህ ከተፈጠረ በኋላ market ወደ ላይ retrace ሲያደርግ እዚህ የኛውን supply zone ነበር target ያደረኩት። እዚህ ጋር ወደ 15 minute ላይ ስንሄድ አለች፣ እዚህ ጋር እንደምናየ rally base drop የምንለው supply zone አለ። እሱ ነበር target ያደረኩት እና እዚህ ጋር short entry point ኤን እዚህ ጋር እንደነገርኳችሁ ያስቀመጥኩት እና stop loss ኤን ደግሞ የዚህ የ 1 hour ኡ supply zone ከላይ ነው ያስቀመጥኩት እዚህ ላይ ማለት ነው።
ምክንያቱም የ 1 hour supply zone ላይ ሌላም ያለ አንድ supply zone በ lower time frame ላይ ትንሽዬ supply zone ይኖራል በሚለው ማለት ነው። ስለዚህ ይህንን ይመስላል። እና take profit ያስቀመጥኩት ደግሞ እዚህ ጋር እንደምታዩት እዚህ level ላይ ነው። ይኸው እዚህ ጋር እንደምታዩት ማለት ነው። Entry ከመግባቱ በፊት ማለት ነው። ይህም ማለት እዚህ ጋር እንደምታዩት ወደ 15 minute እንሂድና እዚህ ጋር change of character ፈጥሮ ነው ያለው by the way፣ እዚህ ጋር change of character ፈጥሮ ነው ያለው። ስለዚህ ይህ እዚህ ጋር ያለው demand zone respect ያደርግልን ስለሚችል እንደምታዩት አድርጓል። አሁንም እንደምታዩት ይህንን የ change of character ኡን demand zone respect አድርጎልን market ኡ በጣም ወደ ላይ ወጥቷል ማለት ነው። ምክንያቱም እዚህ ጋር signal ኤ ላይ ሰጣ እንዳያችሁ እዚህ ጋር እንደምታዩት liquidity አለ። በመጀመሪያ ወደታች የወረደልን ምክንያት እዚህ ጋር ያለ liquidity አለ lower time frame ላይ፣ እሱን respect ለማድረግ ነው እዛ ጋር mitigate አድርገው መቶ እስከ profit ኣችን ድረስ የመጣው ማለት ነው። እና ከላይ ያለውም እዚህ ጋር እንደምታዩት ከላይ ያለውም እንትን liquidity አለ፣ እሱን take out ለማድረግ ነው market ኡ አሁን ወደ ላይ የወጣው ማለት ነው። ስለዚህ የዚህን demand zone respect አድርጓል ማለት ነው። እናም እንደምታዩት ነው የገባው trade አሪፍ trade ነበር። አሪፍ risk reward ያለው ነው። እንደምታዩት ከቴሌግራም private channel ኤ ጋር ነው አብረን trade ያደረግነው። እዚህ ጋር እንደምታዩት liquidity ያልኳችሁ እዚህ ጋር equal high የምንለው liquidity አለ እና እዚህ ጋር ደግሞ equal low የምንለው liquidity አለ። በመጀመሪያ ይህንን liquidity ካስወጣ በኋላ መቶ እዚህ ጋር የዚህን የ change of character ሯን demand እንዳደረገው sniper entry ነው። እንደምታዩት እስከ በጣም እስከ 1.1348 ድረስ መጥቷል ማለት ነው market ኡ። ይሄ ማለት በጣም በጣም ብዙ pips ነው። እዚህ ጋር እንደምታዩት ይህንን trade ራሱ ብንገባ ኖሮ እዚህ ጋር entry point ብናስቀምጥ እዚህ ጋር ነው stop loss የሚሆነው እና take profit እስከ ድረስ ነው፣ እዚህ ጋር liquidity ው ድረስ ማለት ነው። እዚህ ጋር liquidity ድረስ እናስቀምጣለን take profit። ይህንን ነበር የሚመስለው ብንገባው ማለት ነው። እና እዚህ ጋር profit 70 pips እንደምታዩት እና risk ደግሞ 14 pips። ይሄ ማለት 1:7 risk reward ነበር የሚኖረው ማለት ነው። እና ይህንን ይመስላል የገባው trade። Sell position ነበር ያዝነው። እንደምታዩት እስከ take profit 1 ጀምሮ እስከ take profit 5 ድረስ target አስቀምጬ ነበር። All take profit smash አድርገናል። እዚህ ጋር እንደምታዩ ከቴሌግራም private channel ኤ ጋር መቀላቀል የምትፈልጉ free ስለሆነ እየጠየቃችሁ መግባት ትችላላችሁ። እና master class ኡንም መቀላቀል የምትፈልጉ በዚህኛው username አናግሯቸው፣ customer service ኦች ያስገቧችኋል። እና የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like፣ ካልተመቻችሁ subscribe አድርጉ። በሌላ ቪዲዮ እስክንገናኝ let's out።